አብዛኛው ግን አሁን ህዝቡን የሚያጨናንቁት የሚያስጨንቁት የሆነ ነገር ይላሉ፣ ያስጨንቁታል፣ እንጸልይልሃለን ይላሉ፣ ይቀሙታል መልሰው። ይሄ የወንበዴዎች ስልት ነው እንጂ የምለው የትክክለኛ ሰዎች አሰራር ነው አለለም። በሰው ተከቦ አቧቦ ተብሎ የሚኖር ብዙ ሰው አለ። ግን እግዚአብሔር ያጋልጣል። ትንቢቱ ሳይሆን ንግሩ ሳይሆን የሚያመጣው የኛ አሰራራችን እንጂ ትንቢት ዝም ብሎ አይፈጸምም በሰው ላይ። የአባቶች መናገር አይደለም ይሄን እልቂት ያመጣው። ምን ይሄ ማንኛውም ሰው መተንበይ ይችላል እኮ። በዚህ ዓመት ምናልባት ትምህርት ይጀምራል የሚለው ተስፋችን የተሟጠጠ ነው። አሁን አብዛኛው ዘመናዊ ተማሪ መልክዓ ፊደል ማወቅ እያቃተው በእንግሊዘኛ መጻፍ የሚቀናውን ያህል በአማርኛ መጻፍ የሚከብደው ወጣት እየበዛ ነው።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
አሁን እንደምንሰማው የሆነ ነገር ሲሆን አባቶች ተናግረዋል፣ ሊሆን ግድ ነው፣ እንዲህ አይነት አባት ተናግረው ነበር፣ ያደርሶ ነው የሚለው ትውልድ በጣም ብዙ ነው። ንግር መኖሩ ወይም ትንቢት መኖሩ አይደለም ይሄን የሚያመጣው፣ የኛ አሰራር፣ ፖለቲካዊ አሰራር፣ ሃይማኖታዊ አሰራር፣ ሃይማኖታዊ አስተምህሮ ከጠፋ፣ ሁሉ ነገር መስመር ከለቀቀ ጥላቻ ይበዛል። መጠላላት፣ መጠላለፍ እየጨመረ እየጨመረ ይሄዳል። ትንቢቱ ሳይሆን ንግሩ ሳይሆን የሚያመጣው የኛ አሰራራችን እንጂ ትንቢት ዝም ብሎ አይፈጸምም በሰው ላይ። እገሌ እንዲህ ሊሆን ነው አሉ በሚል በቃ እገሌ ስለተናገሩ ነው ይሄ የሆነው አይባልም። እግዚአብሔር የሚያስመለክተው ሰው ሊኖር ይችላል። ማለት ከሰው ኃጢአት የተነሳ ወደፊት የሚመጣው ነገር የሚታየው ሰው ሊኖር ይችላል። ይሄ ሀብት የሚሰጣቸው ሰዎች የተለዩ ጥቂት ሰዎች አሉ፣ ሊናገሩ ይችላሉ። እነሱ ስለተናገሩ ግን አይደለም ይህ ችግር የሚሆነው። እግዚአብሔር ነነዌ ትጠፋለች አለ። ዮናስ ሂዶ ቢያስተምር ግን እግዚአብሔር ነነዌን መልሶ በምሕረት ዓይን እንደሚጎበኛት ነግሮታል። እግዚአብሔር ስለተናገረ ሳይሆን ነነዌ ትጠፋ የነበረው ዮናስን ባይሰሙ፣ ንስሐ ባይገቡ፣ ባይመለሱ ነበረ። እነሱ ሲመለሱ እግዚአብሔር ቢናገርም የእነሱ ጥፋት ቆሟል። እና ትንቢት ሰውን አያስገድድም። አሁን ስለ ይሁዳ ትንቢት ተነገረ አይደለ? ፈጣሪውን እንደሚሰጥ እንደሚሸጥ ተነግሯል። ትንቢቱ አይደለም ይሁዳን ያስነገረው፣ የይሁዳ ክፋቱ ተንኮሉ እንጂ ያን ስራ ያስፈጸመው ትንቢት መነገሩ አይደለም። ሰው ነገር ሊሆን የሚችለውን ነገር እግዚአብሔር ያውቃል፣ ለወዳጆቹም ሊገልጽ ይችላል። የእግዚአብሔር ማወቅ ሰውን አስገድዶ ወደዛ ጥፋት አይወስድም። ያ ሰው ቢቆጠብ እግዚአብሔር ተናገረና ግድ ያ ሰው ይኮነናል ወይም ያን ጥፋት ይፈጽማል አይባልም። የሰውን ተንኮል እግዚአብሔር ያውቃል፣ ይረዳል። እገሌ በተንኮሉ ይሄን ይሆናል ሊል ይችላል። ከተንኮሉ ቢመለስ ደግሞ የእግዚአብሔር መናገር አስገድዶ ክፉ አያደርግም። እና እንደው ብዙውን ከንግር ጋራ ወይም ከትንቢት ጋራ እያያዝን እያያዝን የእኛን ድርሻ ሳንወጣ መቅረት በጣም ሞኝነት ነው። የአባቶች መናገር አይደለም ይሄን እልቂት ያመጣው። ምን ይሄ ማንኛውም ሰው መተንበይ ይችላል እኮ። ኢህአዴግ እንደዛ ሲፈረካከስ ያ ሁኔታ ሲመጣ ይሄ ሰው የሆነ ሁሉ ያውቃል። የሚታይ ወደ የት ነገሮች ሁሉ ወደ የት እያመሩ እንደሆነ ብዙ ሰው ተናግሯል። የትንቢት ሀብት ስላለው አይደለም። ፊት ለፊት ግጥጥ ፍጥጥ ያለ ችግር እያየ ያ በጊዜው ካልተቀለበሰ የት እንደሚደርስ ማንም ሰው ያውቃል። ትንቢት ሳይሆን ማስተዋልን ብቻ ነው የሚጠይቀውና ይሄ ችግር በትንቢት የሚታወቅ ብቻ ሳይሆን በነገሮች አስተውሎት እንደሚመጣ ሁላችንም እናውቅ ነው። በትንቢት አይደለም ያየነው ይህን የምናውቀው። ሁላችንም በተለያዩ መድረኮች ኢህአዴግ መንግስት ይህን ካልሰራ ይህ አካሄዱ ነገ ሌላ ነገር ያመጣል፣ የዘር ጭፍጨፋ ያመጣል፣ ሩዋንዳን ወደ ኢትዮጵያ ማምጣት ነው ወይም የሩዋንዳን ስራ ኢትዮጵያ ላይ መስራት ሊመጣ ነው በሚል አስተምረናል። ያ ከትንቢት አይደለም ከሂደቱ እየተነሳን ነው። እና እኔ አንዳንድ ጊዜ ዝም ብሎ የነገሮችን ሂደት የነገሮችን ፍሰት እየገመቱ እንደ ትንቢተኛ መናገር በጣም ነውር ነው። መንፈስ ቅዱስን ማባበል ነው የሚሆነው፣ መዋሸት ነው የሚሆነው። እስከ መቼ ነው እንዲህ አይነት ባይታዊ የሚሆነው? በጣም ነው እኮ የሚያሳዝነው። በቃ የነገሮችን አመጣጥ ያዩና እንዲህ ብዬ እንዲህ ሊሆን ነው፣ እንዲህ ሊመጣ ነው ይላል። ማንም ኢትዮጵያዊ ቢያየው እኮ ማንም ማወቅ የሚችለው ነገር ነው። በዚህ የተነሳ እገሌ ትንቢት ሀብት አለው፣ እገሌ እንዲህ ነው በሚል በሰው ተከቦ አቦ አቦ ተብሎ የሚኖር ብዙ ሰው አለ። ግን እግዚአብሔር ያጋልጣል፣ ቀኑ ያጋልጣል። ምንም አይጠቅምም። መስገድ፣ በእውነት መሄድ፣ እግዚአብሔርን ታምኖ መኖር ግድ ትንቢት መናገር አይደለም እኛን የሚያጸድቀው። እንደኔ ግን ህዝቡ ቢያስተውል አጠቃላይ የነገሮችን ፍሰት ቢያያቸው ትንቢተኛ መሆንን አይጠይቅም። ትንቢተኛ መሆኑን አይጠይቅም። አሁን የተለየ ስጋዊ ተልእኮ ያላቸው ብዙ ሰዎች አሉ። እንዳልኳችሁ እግዚአብሔር የለያቸው መንፈሳውያን ሰዎች ይኖራሉ። ካለው ተጨባጭ ሁኔታ ተነስተው ይሄን ባታደርጉ ይሄ ይመጣል ሊሉ ይችላሉ። በትንቢት አይደለም የሚናገሩ፣ በእውነቱ። እንደገና ደግሞ እኛ ያላየነውን ብዙ የሚያዩ ሰዎች ሊኖሩ ይችላሉ። በአብዛኛው ግን አሁን ህዝቡን የሚያጨናንቁት የሚያስጨንቁት የሆነ ነገር ይላሉ፣ ያስጨንቁታል፣ እንጸልይልሃለን ይላሉ፣ ይቀሙታል መልሰው። ይሄ የወንበዴዎች ስልት ነው እንጂ የምለው የትክክለኛ ሰዎች አሰራር ነው አለ። ደግሞ ይሄ የትም አያደርስም፣ የትም አያደርስም። በቤተ ክርስቲያን በመንፈስ ቅዱስ ስም ማላገጥ መቀለድ የሆነ ቦታ ላይ ያስቆማል። ለየትኛው ዓለም በልቶ ለማደር ጨርቅ ለብሶ ለመኖር ለምንድን ነው ከዚህ እንደው ስህተት ውስጥ የማንወጣው? ማንም ሰው እኮ የራሱ የሆነ ሀብት አለው፣ ጸጋ አለው። ቢፈልገው ከእግዚአብሔር ጋር ሳይጣላ ሰውን ሳያሳስት መኖር ይችላል፣ መጽደቅ ይችላል እኮ። እና እንደው እንዲህ እንዲህ አይነት ነገሮች በጣም ሊታረሙ ይገባል ብዬ አስባለሁ። ይሄ በእኛ ላይ እየሆነ ያለው ከምን አንጻር እንደሆነ እናውቃለን። ቤተ ክርስቲያን ተመታለች፣ ተደጋግማ ተደጋግማ በቂ ሰው አታለች፣ በቂ መምህራን አታለች፣ ተናጋሪ እንጂ ሕይወት ያለው ሰው አታለች። ከዚህ የተነሳ ትውልዱ እያመለጠ መሆኑ ይታወቃል። ትውልዱ ከማምለጡ የተነሳ ደግሞ ራስ ወዳድ ሁኗል። ራስ ወዳድነት ደግሞ ወደዚህ ነገር እንደሚያመራ ይታወቃል። እና ይህን እንደው ትክክለኛውን ነገር በትክክለኛው መንገድ ብንተረጉመው፣ ብንናገር፣ ብናስተምር ይበቃናል ለመከበርም እኮ ብዬ ነው የማስበው። እንደሚታወቀው ሰሜን ወሎ እንግዲህ መንፈቀ ዓመቱ እያለቀ ግማሽ ዓመት እያለቀ ነው። በቀጣይም ይኖራል ብለን ተስፋ እናደርግ። በዚህ ዓመት ምናልባት ትምህርት ይጀምራል የሚለው ተስፋችን የተሟጠጠ ነው። አንደኛ እንዲያውም ይሄን ያሰብኩበት ሕፃናት ሙሉ ቀን ቤት ሲውሉ ስነ ልቡናቸው ይጎዳል። ስነ ልቡናቸው ይጎዳል። ትምህርት ቤት ወጡ ቢባል ውጡ ቢባሉ ስነ ልቡናቸው ይጠበቃል። ትምህርት ቤት ውለን መጣ ብሎ መናገራቸው ቀላል ነገር አይደለም። ይህን ክፍተት ለመሙላት በሁለተኛ ደረጃ እውቀቱም እውቀት ነው። አሁን አብዛኛው ዘመናዊ ተማሪ መልክዓ ፊደል ማወቅ እያቃተው ነው። የኢትዮጵያን መልክዓ ፊደል መለየት እየከበደው ነው። መለየት እየከበደው ነው። የኢትዮጵያን ቁጥር የሚያውቅ ወጣት እያጣን ነው። በአማርኛ በእንግሊዘኛ መጻፍ የሚቀናውን ያህል በአማርኛ መጻፍ የሚከብደው ወጣት እየበዛ ነው። ስለዚህ ይህን አጋጣሚ ለበጎ ብንጠቀምበት አይደለም ክርስቲያኖች የሙስሊም ልጆችም ጭምር እንዲካተቱ ተካተው የቤተ ክህነት ትምህርት እንዲማሩ በቃ መልክዓ ፊደል እንዲለዩ የኢትዮጵያን ቁጥር በደንብ እንዲያውቁ የማንበብ ክህሎታቸውን በደንብ እንዲያሳድጉ ነው ዓላማው። ይሄም ለማግኘት ግድ ክርስቲያን መሆን አይጠበቅም፣ ኢትዮጵያዊ መሆን የሚጠበቅበት። እና በዚህ መሰረት ሙስሊምም ክርስቲያንም ሳይባል ሳይለይ ወደ ቤተ ክርስቲያን መጥተው ቤተ ክርስቲያን ባላት ቦታ በምትችለው ቁሳቁስ እንድታስተናግድ ሁሉም ካህናት በደንብ ፕሮግራም ወጥቶ ይህንን አገልግሎት ይህንን ስራ እንዲሰጡ አስበን አቅደን መመሪያውን አውርደን አሁን ስራው እየተጀመረ ነው። ያው የጦርነቱ ሁኔታ ያው ወጣ ገባ ነው። የሆኑ ቀናት ያህል ሰላም ስንሆን በሆነ አጋጣሚ ደግሞ ሰው ሞተ፣ እንደዚህ ሆነ፣ ይሄ ነገር ተፈጠረ ይባላል ከተማው ላይ። በዛ ምክንያት ደግሞ መልሰን እናቆመዋለን። ጀምረነው በዚህ ባለው እንደገና በጦርነቱ መልሰን አቁመነዋል። አሁን ደግሞ እንግዲህ ከዚህ በኋላ የተረጋጋ ነገር እንደሚመጣ ተስፋ አድርገናል፣ ጀምረናልም እና ተመልሰው ወደ አብነት ትምህርት ቤት ወደ ቤተ ክህነት ትምህርት እንዲገቡ እናደርጋለን። በዛ መሰረት ስነ ልቦናቸውን መጠገን፣ መልክዓ ፊደል እንዲያውቁ ማድረግ፣ ይሄን ካደረጉ ብዙ ልጆች መዝሙረ ዳዊት እስከ መማር ይደርሳሉ። እንዲህ አይነት ኢትዮጵያዊ ሲኖር ነው ኢትዮጵያዊ ፍቅር የሚኖረው፣ ኢትዮጵያዊ ወኔ የሚኖረው፣ ግዕዝ ቋንቋው የእሱ ቋንቋ እንደሆነ ሊረዳ የሚችል ትውልድ ሊመጣ የሚችለው እንደው ይሄን ስራ መስራት ስንችል ነው። እና ይህን አጋጣሚ ቤተክርስቲያን ብትጠቀምበት በጣም ብዙ ትውልድ ብዙ ዜጋ ታተርፍበታለች በሚል አስበን ይህን ስራ በዚህ መልኩ እየሰራ ነው።